እንኳን ደህና መጡ ወደ Lifestyle ኢትዮጵያ ቻናል። ዓላማችን የተሻለ ህይወት እንዲኖሩ እርስዎም ማገዝ ነው። ሰላም የ Lifestyle ኢትዮጵያ ቻናል ተከታታዮች፣ ምርጫችሁ ሆነን ከኛ ጋር ጊዜ ለማሳለፍ ስለመረጡን እናመሰግናለን። ለዚህ ቻናል አዲስ ከሆኑ እንኳን ደህና መጡ። Subscribe፣ like እና share በማድረግ ለህብረተሰባችን የተሻለ ህይወትና መንገዶች እንድናሳይ እንዲያግዙን በትህትና እንጠይቃለን። አብራችሁን ቆዩ። ዛሬ የምናነሳው ርዕስ እንግዲህ ትዕግስት ይኑራችሁ፣ በፍጹም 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 ተስፋ አትቁረጡ የሚልን ሐሳብ ነው የምናነሳው። ምን ማለት ነው? ትዕግስት ለእናንተ ምን ማለት ነው? ተስፋስ አለመቁረጥ ምን ማለት ነው? የሚለውን ሐሳብ እንግዲህ እያፍታታ ነው እንሄዳለን። ታላቅ ድክመታችን በተስፋ መቁረጥ ውስጥ ይገለጻል። ሁልጊዜ አንድ ተጨማሪን ጊዜ መሞከር የስኬት እርግጠኛው መንገድ ነው እየተባለ ነው። ኦኦ በጣም አሪፍ። እሺ፣ ከዛስ? የስኬት የመጨረሻ ግብ አይደለም። ስኬት የመጨረሻ ግብ አይደለም፣ ውድቀትም አይደለም። ይሄ አይገድልም፣ አይጥልም። ውድቀትም የስኬት መጣል አይደለም። ወደፊት ለመራመድ ያለን ቁርጠኝነት ትልቁ ነገር ነው እያለ ነው። Okay፣ ምን ማለት ነው? እያፍታታ ነው እንመጣለን። ጽናት ከተሰጥኦ ከብልሃትና ከትልምም ትልም የሚገባው ሰው አለ። ትልም ከትልምም የበለጠ ጠቃሚ ነው። ማን? ጽናት። ጽናት ከተሰጦሽም ከብልጠትሽም ከዚህ ከ skill ከጥበብሽም ከትልምሽም ከነገሮችን ከምታይባቸው ነገሮችም ውጭ የበለጠ ጠቃሚ ነው። ምን? ጽናት። ትዕግስትና ተስፋ ለመቁረጥ ሲቀላቀል የሚመጣው mix ሲደረግ ወደ እናንተ አይምሮ ውስጥ የሚመጣው ነገር ጽናት ይባላል። ተስፋ ባለመቁረጥ ውስጥ ትልቅ ጸጋ አለ። ይህንንም በደንብ አስቀምጡልኝ። ተስፋ የማይቆርጥ ሰው ትልቅ ጸጋ ያለው ሰው ነው። ህይወት እንደምታስቧት መሄድ እንኳን ካልቻለች ወይም ህይወት እንደምታስቧት መሄድ ሳትችል ስትቀር ምንም እንኳን እርምጃችሁን እንኳን ትንሽ ቢሆን ወደፊት መሄዳችሁን እንኳን አታቁሙ፣ አታቁሙ፣ አታቁሙ። ህይወት እንደምታስቧት መሄድ እንኳን ሳትችል ስትቀር ምንም እንኳን እርምጃዎቻችሁ ትንሽ ቢሆኑ ወደፊት ከመሄድ አትቆጠቡ እያለን ነው። ከቻልክ ሩጥ፣ ካልቻልክ ተራመድ፣ ካልቻልክ ዳዴ በል፣ ካልቻልክ ተንፏቀቅ፣ ብቻ ተንቀሳቀስ። ትዕግስት ይኑርህ፣ ትዕግስት ይኑርሽ፣ ትዕግስት ይኑርህ። በፍጹም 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 ተስፋ አትቁረጥ እያለ ነው። በስኬትና በውድቀት እንዲሁም በእውነተኛ ለውጥና ባላችሁበት ለመርገጥ መወሰን መካከል ያሉ ሁለት ምርጥ ልማዶች ትዕግስትና የማይቋረጥ ጥረት ወይም ጽናት ናቸው። መሰረታዊ ነገር ስኬታችሁን ልታረጋግጡበት፣ ውድቀታችሁን ልታፋጥኑባቸው የምትችሏቸው ሁለት ነገር ትዕግስትና የማያቋርጥ ጥረት ነው። ያ ደግሞ ትዕግስትና የማያቋርጥ ጥረት ነው። ወይም ሁለቱ አንድ ላይ ሲቀላቀሉ ጽናት ይባላል። ጽናት፣ ጽናት፣ ጽናት መሰረታዊ የስኬቶቻችሁ፣ የእቅዶቻችሁ፣ የወደፊት ነገሮቻችሁ እርግጠኝነትን የምታስፈጽሙበት ወይም የያዛችሁት መተማመኛ የሚሆናችሁ ነገር ትዕግስት፣ ትዕግስት፣ በፍጹም ተስፋ ለመቁረጥ የማያቋርጥ ጥረት፣ መደጋገም፣ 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 ትዕግስት፣ አሁንም ትዕግስት። እነዚህ ሁለት ልምዶች አንድ ላይ ሲቀናጁ ጽናት ይባላሉ። ጽናት፣ የዓላማ ጽናት፣ የራሳችሁ የሆነ የእቅድ ጽናት፣ ለወደፊት ያላችሁን በተለይ መጀመሪያ ቀን ስትመጡ የአዲስ ልማድ ወይም የአዲስ ህይወት ጅማሬያችሁን እንደ አዲስ ታሪካችሁን ጻፉ፣ እንደገና ጻፉ የሚል chapter 1 ላይ በተለይ ከተሰጣችሁ ከአራት ነገሮች አንደኛው የድሮ ማንነታችሁን የድሮ ታሪካችሁን ጻፉ፣ ሁለተኛው ደካማ ጎናችሁን ጻፉ፣ ሶስተኛው ጠንካራ ጎናችሁን ጻፉ ብለን አራተኛ የተናገርነው አዲሱን ማንነታችሁ እንደሆነላችሁ ያሰባችሁ ያለውን ነገር እንዲሆንላችሁ የምትፈልጉትን ነገር እናንተም በምናባችሁ ተጉዛችሁ የወደፊቷን አሚን፣ የወደፊቷን ሜሮን፣ የወደፊቱን መሐመድ፣ እዚህ ቤት ያላችሁ ሁላችሁ የወደፊቱን ነገሮች ያስቀመጣችሁበትን እይታ እሱን ተፈጻሚ የምታደርጉባቸው ነገሮች ከቀን 1 ጀምሮ አንድ በአንድ እየተነተንን መተናል። ራስ መግዛትና ቁርጠኝነት አለን። ለህይወት ኃላፊነት መውሰድ አለን። ምርጫና ውሳኔ አለን። ሐሳቦቹን መምረጥ አለን። እምነታችሁን ማስተካከል check ማድረግ አለን። የአመለካከት አስፈላጊነትን መረዳት አለን። የአመለካከት አቅጣጫ ሁሉ ነገር እንደሆነ ተናገር። ዛሬ ደግሞ ዘጠነኛውን ያን የምታሳኩበትን የህይወታችሁ ልምድ ሊሆን የሚገባውን አንዱ ነገር ደግሞ ጽናት ነው። ጽናት፣ ትዕግስት፣ ትዕግስት፣ በፍጹም በፍጹም ተስፋ አለመቁረጥ የሚለው ግንዛቤ ወይም መረዳት ይገልጸዋል ብለን እናስባለን። ስለዚህ በስኬትና በውድቀት፣ በስኬትና በውድቀት እንዲሁም በእውነተኛ ለውጥና ባላችሁበት የመርገጥ መወሰንን መካከል እየገባችሁ ነው። እውነተኛ ለውጥና ባላችሁበት የመርገጥ ሳትንቀሳቀሱ በምትረግጡበት እርግጫ አቧራ ሲነሳ እየሄዳችሁ የሚመስላችሁ ሰዎች ማለት ነው። እና በእውነተኛ ለውጥ ባለው ጎዳና ላይ እየተራመዳችሁ ያላችሁ ሰዎች መካከል ውስጥ ያሉ ሁለት ምርጥ ልማዶች ትዕግስትና የማያቋርጥ ጥረት ወይም ጽናት ናቸው። ምን ማለት ነው? ባለህበት ለመርገጥ እየሄድኩ ነው ብለህ ለማሰብና ስትሄድ ለመዘርጋት ተስፋ ሳትቆርጥ መቆም እንደማለት ነው። አንዳንዱ ደግሞ በእውነተኛ ሂደት ላይም ደግሞ ጽናትን እየሄድኩ ነው ብለህ ቆዳህን ሳትወጥር ወይ ሳትወጥሪ ትንሽዬ ሸምድደሽ መተሽ ከኔ በላይ የሚል ego ሳትፈጥሪ እስከ ጥግ ድረስ የመሄድ ጽናት ማለት ነው። ወይም ማለት ነው ለወንድም ለሴትም አድርጉልኝ። እና ስኬት ከመምጣቱ በፊት መንገዳችሁ ላይ የተወሰኑ እንቅፋቶች ሊያጋጥማችሁ እንደሚችል የአመለካከት አቅጣጫችሁን መቅረጽ አለባችሁ። ሁሉም በሁሉም መንገድ አንዳንዴ አልጋ በአልጋ ላይሆን ይችላል። ስኬታችሁን ለማምጣት ለመደጋገም፣ ህይወታችሁን ለአንዴና ለመጨረሻ ጊዜ ለመቀየር ስኬት ከመምጣቱ በፊት የሚመጡ መንገራገጮች፣ ኮሽታዎች፣ ጋጋታዎች፣ በየመንገዳችሁ ላይ ተግዳሮቶች፣ ትናንት እየተናገርን የነበረው እንቅፋቶችን ወደ ተግዳሮቶች እየቀየራችሁ መሄድ እንዳለባችሁ ትናንት አውርተናል እና ዛሬም ስናረጋግጥላችሁ ስኬት ከመምጣቱ በፊት መንገዶቻችሁ ላይ የተወሰነ እንቅፋቶች ሊያጋጥማችሁ ይችላል። Okay፣ ሲያጋጥማችሁ የምታልፉበት ነገር ምንድን ነው? ጽናት፣ ትዕግስትና የማያቋርጥ ጥረት። ለዛም ነው ዛሬ ትዕግስት ይኑራችሁ፣ በፍጹም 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 ተስፋ አትቁረጡ እያልን ያለን። ቀጥሎ እቅዶቻችሁ ካልሰራ፣ እቅድሽ ካልሰራ፣ እቅድ ካልሰራ እንደ ጊዜያዊ ሽንፈት ብቻ እንጂ እንደ ዘላለማዊ ውድቀት አትመልከቱትም እያለ ነው። ምን ማለት ነው? ትሰራለህ፣ ኪሳራ አጋጠመ፣ አንዴ ስለከሰርክ ዘላለምህን ትከስራለህ ማለት አይደለም። አንዴ ስለወደቅሽ ዘላለምሽን ትወድቂያለሽ ማለት አይደለም። አንዴ relationship ስላልተሳካልሽ ዘላለምሽን relationship አይሳካልሽም ማለት አይደለም። 10 ዓመት ብር መቆጠብ ስላልቻልሽ 11ኛው ዓመት ላይ ብር መቆጠብ አትችይም ማለት አይደለም። Failure ናቸው። እነዛም failure ኦች ለመልካም ነገር ለመማሪያ መተርጎም እንዳለብን ሰሞኑን ተነጋግረናል። ትናንትናም አውርተናል። ስለዚህ ያንን ደግሞ ለመልካም ነው፣ ለበጎ ነው፣ ለቀጣይ ነገሬ መዘርጋት ነው፣ መከናወን ነው ብላችሁ እንድታስቡ የሚያደርጋችሁና ያንን ነገር ደግሞ ወደ ውስጣችሁ እየነገራችሁ የምትሄዱበት ነገር ደግሞ ምን ይባላል? ትዕግስትና የማያቋርጥ ጥረት ወይም አንድ ላይ ጽናት። አሜን አሜን። የፍቅር ሰው ጽናት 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 ይኑርሽ። Hey ማሜ ጽናት ይኑር፣ ለዓላማ ታገል፣ ዋጋ ክፈል የሚል ቋንቋ የሚል አመለካከትና understanding እናንተ ህይወት ውስጥ መቀመጥ አለበት። እናም ትዕግስት ይኑራችሁ። በፍጹም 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 ተስፋ አትቁረጡ። ለዛ ነው እቅዶቻችሁ ካልሰራ እንደ ጊዜያዊ ሽንፈት ብቻ እንጂ እንደ ዘላለማዊ ውድቀትን አትመልከቱት እያልን ያለን። ለመማሪያ ተማሩ ከትናንትና failure ኣችሁ፣ ከትናንትና ክንውናችሁ። Okay፣ ሌላስ? አዲስ እቅድም አውጥታችሁ እንደገና ሞክሩት ያንኑ ነገር። አዲስ ህልም አላልኩም፣ አዲስ ህልም አላልኩም። አንዳንዶቻችሁ ፀጉር ቤት ትከፍቱና ፀጉር ቤት አርጋችሁ ታች ሲጥላችሁ ምን ትላላችሁ? ምን ትላላችሁ? ፀጉር ቤት አያዋጣም ትላላችሁ። ምን አያዋጣም? ፀጉር ቤት አያዋጣም። ከፀጉር ቤት ትወጡና ዳቦ ቤት ትንከባለላላችሁ። አሁንም ዳቦ ቤት ዱብ ሲል እቅዳ ህልማችሁ ምንድን ነው? ዳቦ አከፋፋይ መሆን ነው? ዳቦ ጋጋሪ መሆን ነው? ህልም አይቀየርም። ህልም መጀመሪያውኑ እርግጠኛ ሆነ የምታስቀምጠው የአንተ ተሰጥኦ የአንተ gift በዛ ውስጥ እንዳለ፣ ወደዚች ምድር የመጣበት ዓላማ ከዛ ጋር የተገናኘ፣ ቢኖርህም ባይኖርህም ለማሳካት የምትቀጥለው ዘላለም የማይሰለች፣ በህይወት እያለ የማይሰለች የአንተ የተሰጠ ጸጋ በዛ ውስጥ ያለ፣ ለብዙዎች የምታካፍለው፣ ለብዙዎች የምታዳርሰው፣ በዛ በተሰጠ ጸጋና እውቀት ለብዙዎች የምትኖርበት አንተ ልታሳካው የፈለግከው ነገር ማለት ነው። እናም ይሄንን ነገር አሳካለሁ ብላችሁ ያስቀመጣችሁት ነገር ባይሳካ እቅዱ ህልሙ አይደለም፣ እቅዱ ዳቦ ቤት ለአንቺ ባያተርፍ ለአንተ ባያተርፍ ለስንት ሺዎች እያዋጣቸው እየሰሩ ነው። ዳቦ ቤትነቱ አይደለም ስህተትና ልክ የሚሆነው የአንተ እቅድ ዝርዝር strategic ዛሬ ነገ ከነገ ወዲያ ብለህ ያወጣው ፕላን ነው ስህተቱ። ዳቦ ቤትነቱ አይደለም ስህተቱ። እቅድ፣ የሄድክበት መንገድ፣ ያሰብከው እሳቤ፣ የመረጥካቸው ውሳኔዎች፣ ሀሳቦች፣ ምርጫዎች፣ አመለካከቶች፣ የአመለካከት አቅጣጫዎች፣ ራስ መግዛትና ቁርጠኝነትህን ዛሬ ደግሞ ጨምረልሻለሁ፣ ጨምረልሃለሁ። ትዕግስትና የማያቋርጥ ወይም ጽናት መኖር አለመኖርህን፣ ለዛ ዕቅድህ ዋጋ መክፈል አለመክፈል መፈለግ፣ ወር 2 ወር ታስለምድና ሞቅ ሲል አንተ በዛ ገቤ ሄደህ ቁርጥህን ትቆርጣለህ፣ ሻሼ ገዳሜ ትላለህ፣ ነቅነቅ ሲል ትመለሻለህ። ከዛ ከሰረኝ ብሎ ነገር የለም። እስከሚሳካ በሁለት እግሩ እስከሚቆም የእናንተ ህልም የእናንተ እቅድ ለሌሎች ቢዝነስ ከስር ላሉት ለምትከፍቱት ሰዎች እስከሚጋባ፣ በእናንተ እቅድ ውስጥ እነሱን ተግባራዊ እስከሚያደርግ፣ በእናንተ መንገድ ውስጥ እስከሚገቡ፣ የእናንተ ባለራዕይን እስከሚካፈሉ፣ እስከሚያሸቱ፣ ስሜት እስከሚሰጣቸው፣ እስከሚገባቸው ድረስ ዋጋ የመክፈል እቅድ ከሌለ ስራ ወይ ሁኔታው ሳይሆን fail ያደረገው አንተ ያወጣኸው እቅድ፣ እቅድህም አውጥተህ ግን ባይሳካ አሁንም አዲስ እቅድ አውጣ። አሁንም አዲሱ እቅድ ባይሰራ እሱንም ቀይረው። በህይወት እስካላችሁ ድረስ ማሳካት ማድረግ የፈለጋችሁትን ህልማችሁን ስትራቴጂዎች እየቀያየራችሁ ሞክሩ። በጣም በቀላሉ በጣም በቀላሉ ወደ ከመገናኛ በጣም ቀላል መንገድ ወደ ስቴዲየም መሄድ ከፈለግ ለሞቴል ጋር መንገዱ ከተዘጋ ተዘግቷል ብለህ ከተመለስክ ችግር አለብህ ማለት ነው። በሳሪስ በኩል አለ፣ በቦሌ በኩል አለ፣ በሲግናል በኩል አለ፣ በቀበና በኩል አለ። 4-5 መንገድ አለ። እሱን እየቀያየርክ ሞክር። ዋናው ዓላማ ስቴዲየም መድረስ ከሆነ ማለት ነው።
ስቴዲየም መድረስ አይደለም ስህተቱ፣ የሄድክበት አቅጣጫና መንገድ crowded የሆነውን መንገድ ከመረጥክ time ጊዜ እንደምታባክን አምነህ መቀመጥ አለብህ። ጽናት ማለት ያ ነው። ብር ተልኮላችሁ ለማውጣት ስትሄዱ ወይም አስታውሱ፣ አብዛኞቻችሁ ውጭ ስላላችሁ ፓስፖርት ለማውጣት ስትሄዱ ያንን የኢሚግሬሽን ሰልፍ ሰለቻችሁ እንዴ? አልሰለቻችሁም። ተማረራችሁ እንዴ? አልተማረራችሁም። ፀሐዩ እግራችሁን አይደለም ጉበታችሁንም እያቃጠለ ቆማችኋል ለመቀበል። ያ ነው ጽናት ማለት። እና በፍጹም በፍጹም ትዕግስት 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 ይኖራችሁ። በፍጹም ተስፋ አትቁረጡ። ፍጹም የሆነ ትዕግስት እና ደግሞ በፍጹም በፍጹም ደግሞ ተስፋ አትቁረጡ እያልን ያለነው ዛሬ በምክንያት ይሄንን ነው። እየተናገርን ያለነው ነገር ይሄንን ነው። እያወራን ያለነው ይሄንን ነው። ከገባችሁ ማለት ነው። ከገባችሁ ከተረዳችሁ በፍጹም በፍጹም ተስፋ አትቁረጡ እያለ ነው። በፍጹም እዚህ ላይ ነው እንግዲህ ብዙ ሰዎች ተስፋ የሚቆርጡበት፣ አዳዲስ እቅዶች ለማውጣት ትዕግስትና ጽናት ስለሚያጡ እዚህ ጋር failure የሚባለው ጉዳይ ይመጣል። ከሰርኩ የሚባል ነገር ይመጣል። ከአንድ ንግድ ወደ አንድ ንግድ መገላበጥ ይመጣል። ለምን? ጽናት ስለሌለው። ከአንድ ሀገር ወደ አንድ ሀገር መገለባበጥ ይመጣል። ከአንዱ ቤት ወደ አንዱ ቤት መገለባበጥ ይመጣል። ከአንድ ቢሮ ወደ አንድ ቢሮ መገለባበጥ ይመጣል። ምን ስለሌለ? ትዕግስትና ጽናት ስላጣችሁ ስለሌለ። በሕይወታችሁ ውስጥ እየተፈጠሩ ያለውን እያንዳንዱ ነገር ብታስተውሉ ያሰባችሁት እሳቤ ወይም ደግሞ እንሰራለን ያላችሁት ስራ አይደለም ስህተቱ። እናንተ እንሰራበታለን ያላችሁት ስትራቴጂና እቅድና ተግባራዊ እርምጃዎቻችሁ ናቸው ስህተት። እነሱ መቀየር ሲገባችሁ በዚሁ ስትራቴጂያችሁ ሌላ ህልም ትቀይሩና እየነገርኳችሁ እኮ ነው። ከዳቦ ቤት እንጀራ ቤት ትገባ፣ ከእንጀራ ቤት ኪሳራ ደግሞ ሄዳችሁ ደግሞ እዛ ቢራ አከፋፋይ፣ ኮካ አከፋፋይ ትሆናላችሁ። ቦታ ስለቀየርሽ ይመስልሻል ስኬት የሚመጣው? ቦታ ስለቀየርክ ይመስላል። አይደለም። ስንት ሰው መሰለ ዛሬ ኤልሳ ቆሎ ቆሎ ሸጣ ሳትቀይር ቢዝነሷን ሚሊዮነር ሆናለች። ደግሞ ቆሎ ጀምሮ አሏችሁ ይህን ስናገር ብዙዎቻችሁ እኔ በጣም ነው የሚገርመኝ። ወንድሜ መንሱር ፈጣሪ ይርዳው ያብዛለት ጸጋውን። ይገቡና ብዙ ምን የሚያስቀኝ ጥያቄ አለ። ምን ብሰራ ያዋጣኛል ይላል ሰው። የነጌታ ምን ስለምትሰራ ስላዋጣ አይደለም። ሁሉም ስራ ያዋጣል። 1000 ስራ አለ። ለምሳሌ 1000 ስራ እዚህ ሀገር ማለት ነው። 1000 ስራ አለ። ንገረኝ ብትይኝ 1000ንም ስራ እነግርሻለሁ። አሁን ንግድ ከፍተሽ መስራት የምትችይበት መንገድ ሁሉም ያዋጣዋል። ሁሉም ሰው አዋጡት ንግድ ከፍቷል፣ አድጎበታል። መርካቶ ነጋዴ ግቢ አንድ ድሃ የለም። 7 6 ቤት አላቸው። በረባሶ ሊሸጥ ይችላል። ያረጀ ጎማ ሊሸጥ ይችላል። ምን አለሽ ተራ ሀብታም ሚሊዮነር ናቸው። ሁሉም ስራ ያዋጣል። ግን ልትሰሩበት የፈለጋችሁበት ስትራቴጂ ግን የእናንተ ስላልሆነ copy paste አድርጋችሁ ስለምትገቡበት የሆነ ሰው በርበሬ ሸጦ ሚሊዮነር ሲሆን እናንተም በርበሬ ከፍት ሞቅ ሲል ገበያ ስታዩ የራሳችሁ ያልሆነ ኑሮ። ለዛ እኮ ነው ቀን ምርጫና ውሳኔዎቻችሁ ወይም ሀሳቦቻችሁ ምረጡ ሲባል የማንን ሀሳብ ነው የምትኖሩት? ለህይወታችሁ ሙሉ ለሙሉ ኃላፊነት ውሰዱ ሲባል የራሴ ህይወት ደራሲ ዳይሬክተር እኔ ነኝ ብላችኋል። የራሳችሁን ድርሰት ከእናንተ ሴትና ባህሪ ጋር ፍላጎት ጋር የሚሄድ ንግድ በውስጥሽ ተይኝ እስቲ ክፉ አታናግሩኝሽ ልለፈው እና ለዚህ ነው ብዙ ሰው ተስፋ የሚያስቆርጥ ተስፋ መቁረጥ ውስጥ የሚገባው አዳዲስ እቅዶችን ለማውጣት ትዕግስትና ጽናት ስለሌለው፣ ቦታ መቀየር ነገሮችን መቀየር ስለሚመስለው፣ boyfriend መቀየር እረፍት የሚሰማው ስለሚመስለው፣ ትዳር ማፍረስ ትክክለኛ መንገድ ስለሚፈልግ እስከ ዛሬ የመጣንበትን መንገድ እንቀይር አይልም ሰው። ሰው ልቀይር ነው የሚለው። ቤት አከራይም ይሄን አከራይ ላባር ነው የሚለው። ቆይ ቆይ እስካሁን የነበረንን ግንኙነት ላናስተካከል አዲስ ህግ አዲስ እቅድ እናውጣ አይልም። ተከራይ ምን ሆኖ ይሄ ቤት አልተስማማኝም ነው የሚለው። እስቲ ላስተካከል አይልም። ለደላላ እንኳን የሚከፍልበትን ብር ቤቱን ግድግዳ ቢቀባ ቀለም ቢቀባና አንዳንድ ነገሮች ቢያስተካክል ያን ቤት የሚፈልገውን ቤት ያደርጋል። ከአሰሪዎቹ ጋር ጥሩ ግንኙነት ቢኖረው ይፈልገዋል። ግን ብዙዎቻችን mindset ኦቻችን ቦታ በመቀየር ነው እንጂ እቅድ በመቀየር ስትራቴጂ በመቀየር አናምንም። ህልሞቻችንን በማገላበጥ ነው። ስንት ሰው እድሜያችሁን ጨረስን መሰላችሁ? ከአንድ ነገር ወደ አንድ ነገር የተገለባበጠ እና ትዕግስትና ጽናት እያለ ነው። ነገር ግን አሁን መጠንቀቅ ያለባችሁን ነገር ልንገራችሁ። የማይሰራ እቅድ ይዞ ካልሰራ ብሎ ሙጭጭ ማለት አይደለም ትዕግስትና ተስፋ ለመቁረጥ ማለት ነው። የማይሰራ እቅድ ይዘሽ ሙጭጭ ብለሽ እዛ እቅድ ላይ መለጠፍ አይደለም። መለጠፍ ያለብህ ህልም ላይ ነው። ጎልህ ላይ ላታረግ የፈለግከው ነገር ላይ ነው እንጂ ልትሰራበት ያልከውን ስትራቴጂ ወይም system ላይ አይደለም። የሙጥኝ ብለህ ሙጭጭ ብለህ መቀመጥ ያለብህ ያ አይደለም ትዕግስትና ተስፋ ለመቁረጥ ማለት። አንዳንዶቻችሁ እንደዚህ ስለሚገባችሁ ስለማቅ የስንት ዓመት boyfriend ሽ የኔ ካልሆነ ብለሽ እሱ ሌላ ሁለት ሶስት ወልዷ እሱ እንደምጠብቀው ብለሽ ሙጭጭ እንደማለት የሞኝነት ሞኝ የቂልነት ቂል የለም። ምን ማለት መሰልሽ? ልክ ኤርፖርት ሄዳችሁ ባቡር እንደመጠበቅ አድርጉት፣ ሳሉት። ይሄኔ ነው ኤሚዬ መኖር የነበረባት። ኦ ኦ ኦ mamma mia ትላለች። ኤርፖርት ሄደሽ ባቡር እንደመጠበቅ ገምች ሁኔታውን። ወይም ደግሞ የሀገራችን ሰዎች እንደሚሉት ላም በሌለበት ኩበት ለቀማ አድርገሽም አስቢ። በዚህም ከገባሽ ጥሩ ነው። ጽናት ማለት ይሄ አይደለም። ተስፋ ለመቁረጥ ትዕግስት ማጣት ማለት ይሄ ማለት አይደለም። ያለ ቦታሽ ተገኝተሽ መገተር ማለት አይደለም። የአንዳንዶቻችሁ የሙጭኝ ሙጥጥ ማለት አንድ ቦታ ላይ ሙጭጭ ብለሽ መገተር ተስፋ መቁረጥና ትዕግስት ነው እያልሽ አትጃጃይ፣ አትጃጃል። እንደ እህት ወንድሞቼ ነው የምናገረው። ኤርፖርት ሄደሽ ባቡር እንደመጠበቅ የቂልነት ቂል ሞዛዛነት ነው። ጽናት ማለት ግቦችን ለመምታት የምታደርገው የማያቋርጥ ትግል ማለት ነው። ጽናት ማለት ግብሽን ለመምታት የምታደርጊው የማታቋርጪው ትግል ማለት ነው። ያ ትግል ኤርፖርት ሄደሽ ባቡር ይመጣ ብሎ መገተር አይደለም። በትክክለኛው ልትሄጂ የፈለግሽበትን ሁኔታ አውቀሽ ጠንቅቀሽ አውቀሽ ስትራቴጂሽን ፕላን አድርገሽ መርምረሽ ነው የተግባር እርምጃዎች የሚወሰዱት። እዚህ መተሽ ጁስ ቤት ያዋጣል እያልሽ ማርች በማርች ሰውንም ሆዱን አታሳምኑ። እርግጠኛ ሁኚ፣ ብዙ አትክልት ቤት እየሰሩ ሚሊዮነር የሆኑ ሰዎች አሉ፣ ባለጸጋ የሆኑ ሰዎች አሉ። ስለዚህ ጽናት ማለት ግቦቻችሁን ለመምታት የምታደርጉት የማያቋርጥ ትግል መሆኑን ተረጅ። የአንተ ያልሆነችዋን ሴት ስትወጣ ስትገባ ያስጨነቅ እስቺ የኔ ትሆናለች ብሎ መሙጭጭ የጅልነት ጅል መጠቀም ማለት ነው። እንደዛ መተግበር ማለት አይደለም። 44 ጫማ የምታረግ ሰው የሆነ 44 ቁጥር ጫማ የምታረግ ሰው የሆነ 45 ገዝተህ ወይ ደግሞ 46 ቁጥር ገዝተህ ነገ ይጠባል የጫማ ፀሐይ ሲመታው እያልክ ፀሐይ ላይ ያሰጣ ማጥለቅ ማስገባት አይደለም። እዛው እግር ነፍሮ ይሆንልሃል። እሱ አይደለም ቁም ነገር፣ እሱ አይደለም ትዕግስት ይኑር ማለት። ወይም ደግሞ ወደ ታች 42 ቁጥር ገዝተሽ 44 የምታደርግ ሆነ ፀሐይ ሲመታው ይሰፋል እያልክ እግርህ ተልጦ ከፊት ጣቶች ላይ ጉብ ጉብ የሚል ምልክት ታገኛለህ እንጂ ያን ጫማ አታረገውም በምቾት። ይሄ ማለት አይደለም ተስፋ ለመቁረጥ ትዕግስት ይኑር ማለት ለዚህ አይደለም። በቃ ያንተ ጫማ አይደለም ጣል፣ ለሚቀጥለው 43 44 ግዛ፣ ለሌላ ሰው ስጥ።
ጽናት ማለት ግቦቻችሁ ለመምታት የምታደርጊው ጥረትና ትግል ማለት ነው። ምን ጽናት ማለት? ጽናት ደግሞ ምን ማለት ነው? ትዕግስትና የማያቋርጥ ጥረት መገለጫ ነው። እና እንቅፋቶች ሊያጋጥሟችሁ ይችላሉ። የሰውም እንቅፋት፣ የሀሳብ እንቅፋት፣ የሆነ ሌላም እንቅፋት ወደ ተግዳሮት ቀይሯቸው ስላለን ትናንትና ትዕግስት ይኑራችሁ። መንገራገጭ ሊያጋጥማችሁ ይችላል። ትዕግስት ይኑራችሁ። ነገሮች እናንተ እንደፈለጋችሁ ላይሄዱ ይችላሉ። ትዕግስት ይኑራችሁ። በመጀመሪያ ወይ በመጀመሪያሽ እድለቢስነትና የተቃውሞ አጋጣሚዎች ምክንያት ግቦቻችሁን አሽቀንጥራችሁ አትጣሉ። በሆነች ነገር ስትመጣ የሆነ ሰው no yes ስላላችሁ ወደዛ ወደዚህ ወደዛ ወደዚህ ያላችሁ ነገሮቻችሁን ወደዛ አታርጉ። እና ልንገራችሁ፣ ይሄ የሚበራውን አምፖል የሰራው ሰውዬ፣ የመጀመሪያው create ያደረገው ሰውዬ ቶማስ ኤዲሰን ይባላል። እና 10,000 ጊዜ ነው የሞከረው። አስተውሉ። 10,000 ጊዜ ሙከራዎችን አስተውሉ፣ አስተውሉ። ስለ ቶማስ ኤዲሰን ፈልጋችሁ አንብቡ። አንድ ቤተልሔም ጥላሁን ደግሞ 2000 ኢሜይል፣ 2000 ኢሜይል ልካ ዛሬ የሰላም ባንክ founder፣ ዓለም ላይ በናይክ እና በአዲዳስ brand ደረጃ ትላልቅ brand ኦች ከ36 ሱቆች በላይ brand የሆነ ያላት፣ ከአፍሪካ ውስጥ ካሉ 100 ቢሊዮነሮች መካከል አንዷ፣ ኢትዮጵያ ውስጥ ካሉ ከአምስቱ ቢሊዮነር ሀብታሞች ሴቶች መካከል አንዷ፣ እጅግ በጣም ድንቅ ሰው 2000 ኢሜይል ልካ ተስፋ ባለመቁረጥ ውስጥና በጽናት ውስጥ ትዕግስት በመያዝ ውስጥ፣ ምን ብዬ ልንገራችሁ፣ በመጽናት ውስጥ ሰው 1198 ኢሜይል እየላከ መልስ ሲከለከል 1199ኛውንና 2000ኛውን ኢሜይል ይልካል ብላችሁ ታስባላችሁ? ለዓላማችሁ ምን ያክል ጊዜ ጸንታችሁ ትቆማላችሁ? ከሁለቱ ሰዎች መማር አለባችሁ። የመጨረሻዋ ሁለት ኢሜይል መልሶች ናቸው ዛሬ ላለችበት ደረጃ ያበቋት። 1198 ኢሜይል ልካ መልስ የለም፣ ignore ነው። መጨረሻውን ሁለቱ ኢሜይሎች ግን መልስ መጡ። ታምር ነው። ግን ሚስጥሩ ቀላል ነው። በጽናት መቆም፣ ለዛ ዓላማ በጽናት መቆም ማለት ነው። የማያቋርጥ ጥረት በነገራችን ላይ የአእምሮ ሁኔታ ነው። ቶሎ ጀምራችሁ ቶሎ የምታቆሙ ሰዎች የሆነ የአእምሮ በሽታ ላይ ናችሁ። እንቅጯን አከተመ ትላለች ኪያዬ ብትኖር ዛሬ። የማያቋርጥ ጥረት የአእምሮሽ ሁኔታ መገለጫ ነው። አዳብሩት። ቶሎ ቶሎ ተስፋ የምትቆርጭ ከሆነ short memory ነሽ። አቤት የኩባያውን ጉዳይ ዛሬ ነበር ማምጣት ያለብኝ፣ ግን ጊዜው ገና ነው። የአፉፋውንም ጉዳይ የፊኛውንም ጉዳይ ማንሳት ያለብን ዛሬ ነው። የሆነ ነገር እየጀመርክ የሆነ ነገርን እያቆምክ ያለ ሰውዬ የሆነ disorder ውስጥ ነው። 300 የአእምሮ በሽታ እንዳለ ነግሬያችኋለሁ ከዚህ በፊት፣ ፈልጉት። ከዛ ውስጥ አንዱ ተጠቂ ናችሁ። የማያቋርጥ ጥረት፣ አንድን ነገር በ committed ሆኖ መታገል መታገል መታገል፣ እልህ ያንን ነገር ማስቀመጥ ለስድብ ነው። እናንተ እልህ ሰው ለማብሸቅ ነው እልህ ያላችሁ፣ ሰው ለመገላመጥ ነው እልህኝነት ያላችሁ፣ ሰው ለመብለጥ ሰውን ለማቋሸሽ ነው እልህ የሚይዝሽ። እንደዚህ አድርጎኛል እንደዚህ አደርገዋለሁ ነው እንጂ እንደዚህ ለማሳካት አለብኝ የሚል ነገር እልሃችሁን አትጠቀሙበትም። ጽናት ማለት ደግሞ ያን እናንተ እልህ የምታውቁት የሰው ስጋ ለመንከስ ነው። ቡጭቅጭቅ አደርጋታለሁ ለማለት ነው እልህሽን የምትጠቀሚበት እንጂ ከፊት ያሉትን እንቅፋቶች እበታትናለሁ የሚል እልህ የለሽም። ለምን? Mindset ሽ ነዋ። ምን ታረጊ? በበቆሎ ጥርሳችንን የነቀልን ሰዎች እኮ ነው። እልህ ከዛ እኮ ነው የሚጀምረው። የውድቀታችሁ ምንጮች ትዕግስት ማጣትና ጽናት፣ በቦታው ላይ የሚገባው መስዋዕትነት ለመክፈል ቦታችሁን አስጠብቃችሁ አለመሄዳችሁ፣ ኮሽ ባለ ቁጥር መንገድ ቦታ እየለቀቃችሁ፣ 2 ወር ጾም ሲገባ ቢዝነስ ሲቀሰቅስ ግራ እየገባችሁ ትረሱታላችሁ ያ ሁሉ ጊዜ መስራታችሁ። እና ትዕግስት ይኑራችሁ። በፍጹም በፍጹም ተስፋ አትቁረጡ። ድንገት ወድቃችሁ እንኳን ከሆነ አሁን አይዟችሁ። ወድቃችሁ እንኳን ከሆነ failure ዜሮ ታች ገብታችሁ ከሆነ አይዟችሁ አይዟችሁ። ስትወለዱ ስትመጡም ዜሮ ነበራችሁ፣ ዜሮ ነበራችሁ። አሁን ወድቃችሁ ተነሱና አቧራችሁን አራግፉ፣ አራግፉ፣ አራግፉ። ያለ አማራጭ ቱቦ ውስጥም ወደቅ፣ ውሃም ወደክ፣ ውሃም ረጨ፣ ጣቢም ነካ፣ መሬት ላይ አቧራ ተንደባለልክ፣ መጓዝህን አታቁምም አይደል? ውጭ ወጥተህ አራግፈህ ተነስ፣ ተነሽ፣ ተጓዥ። ወደ ግባችሁ መገስገሳችሁን ቀጥሉ፣ ቀጥሉ። ገስግሽ፣ አራግፈሽ ገስግስ፣ ገስግሽ። ምን ታረጋለህ እዚህ? ምን ታረጊያለሽ ሌላ ቦታ ላይ? ትክክለኛ ህልማችሁ የእናንተ ከሆነ፣ የሰው ድርሰት ማትኖሩ ከሆነ፣ እገሌ ይሄ ቢዝነስ ያዋጣል ስላላችሁ ዘለሽ አትግቢ። ትዳር ጥሩ ነው ስለተባልሽም ዘለሽ አትግቢ። እገሌ ቆንጆ ነው፣ ጥሩ ነው፣ ጥሩ ቤተሰብ ነው ስለተባልሽ ዘለሽ አትግቢ። ይሄ ጫማ ምቾቱ ስለተባልሽም ዘለሽ አትግቢ። የራሳችሁ እቅድ፣ የራሳችሁ ዓላማ፣ የራሳችሁ ህልም ይኑራችሁ። አግኙ፣ እሱን ፈልጉ። እና የጥረትና የጽናትና የጥረት ልምምድ እንዴት ማካበት ወደኛ እንችላለን፣ እንዴት የራሳችን ማድረግ እንችላለን የሚለውን ነገር ማወቅ ከፈለጋችሁ አራት ነገሮች አሁን እነግራችኋለሁ። አራት ነገሮች ማስታወሻችሁን አሁን ነው መያዝ። አራት ነገሮች መበርታት እና ማድረግ ያለባችሁ ነገር ማለት ነው። አንድ፣ ግልጽ ግብ ይኑራችሁና ግባችሁን ለማሳካት ብርቱ ፍላጎት ይኑራችሁ። ብርቱ ነው ያልኩት፣ የማያቋርጥ ፍላጎት ግን ግልጽ የሆነ ግብ ይኑራችሁ። ግልጽ፣ የተወሳሰበ አይደለም፣ የታወቀ፣ ቀኑ ግልጽ የሆነ፣ በዚህ ሰዓት የሆነ፣ ምን ማድረግ እንዳለባችሁ የሚገባችሁ፣ አካሄዶቻችሁ የሚገባችሁ፣ መነሻችሁን የምታውቁ፣ መድረሻችሁንም የምታውቁት፣ መቼ፣ የት፣ እንዴት እንደሚፈጸም ግልጽ የሆነ ግብ የተቀመጠ። በዚህ ሰዓት አገር እገባለሁ ከሆነ ቅልብጭ ያለች በዚህ ሰዓት አገር እገባለሁ፣ በዚህ ሰዓት ሆቴል ገነባለሁ ከሆነ በዚህ ሰዓት ሆቴል ገነባለሁ። አስባችሁበት ግልጽ የሆነ። ሁለት፣ ግልጽ እቅዶች አውጡና በቀን የተከፋፈለ የድርጊት መርሃ ግብር መሰረት ተግብሯቸው። ሶስተኛ፣ አሉታዊና ተስፋ የሚያስቆርጡ ተጽዕኖዎችን ቦታ አትስጡ። ምን ማለት ነው? ይህ አይሆንም፣ ይህ አይደረግም፣ ይህ አይሆንም፣ እንዴት ይሆናል? ኧረ ዝም ብለሽ ነው አንተ፣ ኧረ አይሳካም፣ እገሌ መች ይሳካለት ምናምን የሚል መቀበጣጠርን ቦታ አትስጧቸው ማለት ነው። የእነሱ ልምምድ እንዲያጋቡባችሁ አታርጉ። እነሱ ሲገላበጡ አድረው፣ ሰክረው አድረው፣ ሲራገሙ ውለው፣ ተንኮል ሲሰሩበት አድረው ከከሰሩ ወይም እቅዶቻቸው ካልተሳካ ለእናንተ አይሳካም ማለት አይደለም። የራሳችሁን ታሪክ፣ የራሳችሁን ልምድ ጻፉ፣ የራሳችሁን ህይወት ኑሩ የምንለው በዚህ ነው። ለአሉታዊና ተስፋ ለሚያስቆርጡ ተጽዕኖዎች ቦታ አትስጡ። አራተኛ፣ ድርጊቶቻችሁን እንዲያከናውኑና ድርጊቶቻችሁን እንድታከናውኑና ግቦቻችሁን እንድታሳኩ የሚረዷችሁን አንድ ወይም ሁለት ሊደግፋችሁ የሚችሉ ሰዎችን የእቅዶቻችሁ አካል አድርጉ። አሁን እቺን ነገር ያዙልኝ። እቺ አራተኛውን ነገር በጣም ውስጥ የሚያዝነው ነገር ነው። የብዙ እኔ ይቅርታ አድርጉልኝ፣ እኔ ማንንም እየወቀስኩ አይደለም፣ ግን እውነት መናገር ካለብን እውነት መናገር ስላለብን በጣም ብዙ እዚህም ሀገር ያሉ ውጭም ሀገር ያሉ motivational speakers ኦች ነን የሚሉ ሰዎችን ስሙልን። የ life coaching ባለሙያዎች በጭራሽ ከአፋችን እንደዚህ አይነት ታሪክ አይወጣም።
የ motivational speakers ኦች ነን ባዮች ግን የሚያመጡትን ነገር ላሳያችሁ። ሀሳቦቻችሁን፣ ህልሞቻችሁን ለሰው አትናገሩ ይላሉ። ሀይ ግራ እኮ ነው የሚያጋባው። እያልን ያለን አሁን ደግሞ እኛ እሱን አይደለም፣ አትናገሩ አይደለም። አንድ ወይ ሁለት ለእናንተ እቅዶች ማሳካቶች የሚሆኑ፣ አንዱ ሰው ድንገት finance support ሊያደርጋችሁ ይችላል። አንደኛው ሰው ደግሞ ድንገት ሙያውን ክህሎቱን support ሊያደርጋችሁ ይችላል። አንዱ ሰው ድንገት ከሁለት አንዱ ደግሞ መንገዶች ሊያሳያችሁ ይችላል። አንዱ ሰው ደግሞ የማታውቁትን ነገር ሊያስቀምጥላችሁ ይችላል። አንዱ ሰው ደግሞ ሞራል ሊሰጣችሁ ይችላል። እዛው ከዚህ ውስጥ አንዱ ሰው ደግሞ ለይታችሁ መርጣችሁ ደግሞ ሊከታተላችሁ ይችላል። የት ደረሳችሁ? እንዴት አደረጋችሁ? አሳካሽ ወይ? በርቺ፣ አይዞሽ፣ እንዴት ሆነልሽ? ምን ላግዝሽ ሊል ይችላል። በውስጥሽ አስቀርተሽው ለሰው አልናገርም ብለሽ ሰው ካለ ሰው እዚህ ምድር ላይ ከንቱ ነው። ለአንበጣ አይደል የአንቺ እቅድሽ የሚተገበረው፣ ለጊንጥ አይደል፣ ለእባብ አይደል፣ ለዝሆን አይደል፣ ለአንበሳ አይደል። አጠገብሽ ላለ ሰው አማክሪ። ሲያማክር ግን negativity አትቀበይ። አይሆንም ሳይሆን አይሆንም የማይልሽን የማትልሽን ሰው ለእናንተ ግን ለዚህ ግባችሁ፣ ለዚህ ትልቁ ግብ፣ ከዛ ደግሞ ለእቅዶቻችሁ መሳካት ሊረዷችሁ የሚችሉትን ሰዎች ጠይቁ፣ ልምድ ውሰዱ፣ ሀሳብ ተካፈሉ፣ ፋይናንስ ጠይቁ፣ ተበደሩ፣ አበድሩ፣ እርዱ። በረከቱ የበዛላችሁ ሰዎች አግዙ እንደዚህ አይነትን ሰው። ስለዚህ ጠይቁ፣ ጠይቁ። ትናንትና ሰዎችን ለመርዳት ዝግጁ ሁኑ፣ ለመርዳትም ዝግጁ ሁኑ። ሁለቱ ለመቀበልም ለመስጠትም ዝግጁ ሁኑ። ዛሬም እኛ የምንለው ይህንን። ሌሎች ግን ህልምሽን ለሰው አትናገሪ። ለምን እና ለማን ነው ታዲያ እንዳሳካሽ ራሱ እርግጠኛ የምትሆኚው? አቅደሽ እንኳን እንደሄድሽ ማረጋገጫ የሚሆንሽ ማን ነው? ማን ያቅልሻል ያንቺን ድብቃ እንትንሽን አጀንዳሽን? አንዳንዴ እኮ ተናግረሽም ራሱ አይሳካም ያለሽን ሰው የሆነ ጊዜ አይሳካም እኮ ብያት ነበር፣ አይገርምም? እሷ ብርቱ ሰው ነች ብሎ ለሌሎች ሰዎች ማነቃቂያ እኮ የምትሆኚው መናገርሽ ነው። እንዴ ቶማስ ኤዲሰን አምፖሉን እኮ ሊሰራ ሲል 10,000 ጊዜ ሲሞክር እኮ ስንት ሺህ ጋዜጠኛ መሰለሽ የመጣው? አንተ ብሽቅ ሰው፣ አንተ አይምሮ የማይረባ፣ ድሮም ታች ሆነህ እኮ የአይምሮ ዝግመት የነበረብህ ሰው ነህ እና ዝም ብለህ እኮ ነው አንተ የምትሞክረው፣ እብድ ነህ እያሉ ሲመጡ ነበር። ስለተናገረ 10,000 ጊዜ መሞከሩ እኮ የታወቀው 10,000 ጊዜ ሳይሰራ ቆሞ ያዩ ሰዎች ስለነበሩ እንጂ ማን ያምነዋል 10,000 ጊዜ እንዴ how ትያለሽ። አንዳንድ ሰዎች ለአንቺ ህይወት ምስክርነት testimony የሚጠቅሙሻል። ተናገሪ። የአንቺን ሁኔታ እንዲወድቅም እንዲነሳም የሚያደርገው ሰው አይደለም። የአንቺ የምታስቢ ወይ አንተ የምታስበው ሀሳብ ነው፣ ምንጭ ነው። የዛ ሀሳብ ባለቤት ነው የሚጥልሽም የሚያነሳሽ። የዛሬ class ኣችን ይሄን ይመስላል። ቀን 9 ትዕግስት ይኑራችሁ፣ ትዕግስት ይኑራችሁ። በፍጹም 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 ተስፋ አትቁረጡ ብለናል። ተስፋ ባለመቁረጥ ውስጥ ትልቅ ጸጋ አለ ብለናል። ስኬትና ውድቀት እንዲሁም በእውነትና ባለበት መርገጥን በመወሰን መካከል ያሉት ሁለት ምርጥ ልምዶች ትዕግስትና የማያቋርጥ ጥረት ወይም ጽናት ማለት ነው ብለናል። በጣም ትልቅ point። ታዲያ ትዕግስትና ጽናት ማለትም ኤርፖርት ሄደ ባቡር መጠበቅ አይደለም፣ ላም ባልዋለችበትም ኩበት ለቀማ ማለትም አይደለም ብለናል። እንቅፋቶች ሊያጋጥሙ ይችላሉ፣ ትዕግስት ይኑራችሁ። መንገራገጮች ሊያጋጥሙ ይችላሉ፣ ትዕግስት ይኑራችሁ። ነገሮች እናንተ እንዳሰባችኋቸው ላይጓዙ ይችላሉ፣ ትዕግስት ይኑራችሁ። የማያቋርጥ ጥረት ደግሞ የአእምሮ እድገት ሁኔታ ነው ብለናል። ቶማስ ኤዲሰንን አስታውሱ፣ ቤተልሔም ጥላሁንን አስታውሱ ብለናል። አንዳንዴም ደግሞ አብርሃም ሊንከንን ደግሞ እያስታወሳችሁ ጠብቁን። ነገ የተለየ ቀን የተለየ መረዳት ይኖራችኋል። እነዚህን ሰዎች ግን ስለ እነሱ ሰዎች እንድታውቁ እንድታነቡ አንዱ assignment ኣችሁ ይሄ ነው። ስለ ቶማስ ኤዲሰን እወቁ፣ ስለ ቤተልሔም ጥላሁን እወቁ፣ ማነች ምንድነች፣ ስለ አብርሃም ሊንከን እወቁ። ይህን ይመስላል የዛሬ ነገሮቻችን። ጥያቄዎች ያልገባችሁ ሰዎች ትዕግስት ይኑራችሁን። መረዳት ያልቻላችሁ በፍጹም በፍጹም ተስፋ አትቁረጡ። መረዳት ያልቻላችሁ ጽናት የሚባለውን ትርጓሜ መረዳት ያልቻላችሁ ሰዎች comment bar ላይ ያስቀምጡልን፣ guest ላኩ። ጥያቄዎቻችሁን መቀበል እንችላለን።